ነው። ከባለቤቴና ከባለቤቴ እናት ጋር ነው የመጣ ነው። ጌታ ድንቅ ስላደረገልን እሱ ለመመስከር ነው የመጣ ነው። እግዚአብሔር እንደተናገረው በእግዚአብሔር ሰው በኩል ከዛሬ ከአንድ ዓመት ተኩል በፊት እግዚአብሔር ልጅ እንደሚሰጠን፣ በልጅ እንደሚባርከን፣ ሴት ልጅ እንደሚሰጠን ተናግሮን ነበረ። እሱን ጌታ ሰጥቶናል።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሌላው በተጨማሪ እኔ ወደዚህ ስመጣ በመጀመሪያ በጣም በብዙ ምስቅልቅል ህይወት ውስጥ ነበርኩኝ። በስራዬም በኩል ብዙ ነገር ነበር፣ ግን ምንም ውጤት የለውም። ሁሉም ነገር አለ፣ ግን ምንም ፍሬ የማይሰጥ ነገር ነበረ። ከዛ እዚህ የእግዚአብሔር ሰው ቃል አወጡብን። ካሁን በኋላ ወደ ሌላ ምዕራፍ እንደምገባ፣ ሌላ አይነት ስራ እግዚአብሔር እንደከፈተልኝ እሱን ተናገሩኝ። በዛ በኩል ሄድኩ፣ እሱን አደረግኩኝ። ከዛ እግዚአብሔር ደግሞ በሚያስደንቅ ነገር ባረከን። እግዚአብሔር በደንብ ብዙ ነገር ባረከን። በተጨማሪም አንድ አመት ተኩል አካባቢ እና 2 አመት ይሆነዋል ቤታችን ለሰው ዋስ አስይዘን ነበረ። ከዛ ሰዎቹን ዋስ አስይዘን ብድር አወጡና እነሱ ከዛ እነሱ ያው በታማኝነት ሊሰጡ ነበር የተስማማ ነው። በመሀል እነሱ ቃላቸውን አጠፉና በቃ ብሩም ቤቱም ብሩም አልተለቀቀም ብለው ረጅም ጊዜ ከ6 ወር በላይ ቆዩ። ምንም አልተለቀቀም እያሉ ግን በቃ ቤቱ ሊወረስ ባንኩም ሊወስደው እንትን አለ። ከዛ የካርታ ኮፒ ነበረ፣ እሱን ይዘን እዚህ መጣን። በዘይት የሚጸለይበት ቀን ነበር። ከዛ ባለቤቴ ነበረች እሷ የያዘችው። በቃ ካርታው እጅህ ገብቷል በይውና ንገሪው የእሱ ነው አይደል አላት። አዎ አለች። ከዛ እኔ አጋጣሚ ደግሞ ርቄ ሄጄ ነበረ። ልክ ተጸለየልኝ በዘይት ርቄ ሄጄ ነበር። እሷ ከኔ 2/3 ነበረች የነበረችው። ልክ እንደዚህ ተባለ። ከዛ ምናልባት በወር ውስጥ ባንኮቹ ጋር ሄድን እና ነገር ናቸው የሆነውን ነገር እኛ በቅንነት እንደዚህ ያደረግን እንደዚህ እንደዚህ ሆነ፣ ማስረጃውን ሁሉ ነገር ናቸው። እኛ በቃ ባንኩን ወክለን ይቅርታ እንጠይቃችኋለን እና ያው ካርታችሁን አሁን መውሰድ ትችላላችሁ ብለው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሌላው የመጨረሻው የ TV partner ነኝ።
የ Jesus TV።
Jesus TV ጥር 2 2012 የዛን ቀን ፕሮግራም ነበረ። የዛን ጊዜ ደግሞ እኔና እሷ በሆነ ነገር በቃ ተጋጭተን ነበር በጣም እና የዛን ጊዜ በቃ በጣም በጣም ተቸግሬ ነበር እና ልክ እዚህ ከመጣው በኋላ ምንድን ነው የእግዚአብሔር ሰው ያሉኝ፣ ቀለበትህ እጅ ገብቷል፣ በቃ እቺን ብቻ ነው ያሉኝ።
ቀለበት እጅ ገብቷል።
አሜን።
ቀለበት እጅ ገብቷል።
አሜን።
ከዛ እኔም በቃ ጥያቄ ነበር በጣም በቃ ብዙ በቃ እንትን ብለን ነበር ተጋጭተን፣ እኔ የመጨረሻ ነው ብዬ ነበረ፣ ግን ቀለበትህ እጅ ገብቷል አሉኝ እና በቃ እግዚአብሔርን አመስግኜ ሄድኩኝ። ከዛ በኋላ guest house ን ገባን። የእግዚአብሔር ሰው ብዙ ጊዜ ሰጥተውን አስተማሩን፣ ጸለዩልን። ያው አሁን ጌታ ለዚህ ድንቅ ነገር አበቃን ማለት ነው። ጌታ ይባረክ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እንዴት ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ያደረገልን ነገር በጣም ብዙ ነው። አሁን በዚች በአጭር ደቂቃ ውስጥ መስክረን መጨረስ የምንችለው ነገር አይደለም። ግን ያው ባለቤት የሚያነሳላችሁ ነገር የካርታው ነገር በጣም ያለቀ ነገር ነበረ። በቅንነትም ደግሞ ቤታችንን ያስያዝንላቸውም ሰዎች ገንዘቡን የወሰዱትና የተጠቀሙበት ሰዎች በጊዜው ማንም ሰው ሊናገራቸው ማይችል አይነት ሰዎች ነበሩ እና እነሱ ቤት ባለቤቴ ግቢ ውስጥ ተከራይተው የሚኖሩ ሰዎች እህት ነበረች እና ሆን ብለው ነው set up ያደረጉት ብዬ ነበር ያሰብኩት እሱን።
እንደዚህ እንደዚህ እንሰራለን፣ በቃ እንደዚህ አስይዝልንና ገንዘቡ ሲለቀቅ ምናምን ብለው በሰው በኩል አድርገው ነገሩት። እሱም በቅንነት ሄዶ አስያዘላቸውና ገንዘቡን አውጥተው ወስደው ቤቱንም ከባንክ ማኔጀሩ ጋር ተነጋግረው ወስደው ገንዘቡም አልደረሰንም፣ ቤቱም ተወሰደ። እነሱ እየደጋገሙ ቤቱን እያስያዙ ሌላ ቤት ገዝተው ሌላ መኪና ገዝተው በእኛ ቤት ከባንክ ማኔጀሩ ጋር ተሻርከው እንደዛ አድርገው በቃ አልቆ የባንኩን የሕግ ክፍል ሄደን ስናናግር በቃ በሆነ ተአምር በምንም ተአምር እጃችሁ ውስጥ አይገባም፣ ሕጉም አይደግፋችሁም። ምክንያቱም ይሄ ነገር ፈርማችሁ ሰጥታችኋል። ባንኩ የሚያውቀው እነሱን ነው፣ እናንተን አያውቅም። በቃ አዝናለሁ ብሎ ነው የላከን። አዝናለሁ ብሎ ማለት ነው። በቃ ማድረግ የምትችሉት ምናልባት የባንኩን general manager እና ፕሬዚደንት አናግራችሁ ምናልባት ወደ ክስ ወደ ምናምን ምናምን ብትሄዱም ስለማይደግፋችሁ በውስጥ ለውስጥ ሊረዷችሁ የሚችሉት ነገር ካለ in case ብሎ ነው ያለው። እና already ከእጃችን ወጥቷል፣ ተስፋ ቆርጠናል። ከዛ በኋላ የእግዚአብሔር ሰው በዘይት ሲጸልዩ መጣንና ወረቀቱን ሰጠኝ። የኮፒውን የካርታውን ኮፒ ያለቀ ነገር ነው። ዝም ብዬ ይዤ መጥቼ ቆምኩኝ። ከዛ የእግዚአብሔር ሰው ዘይት ረጩኝ፣ እጃቸውን ጫኑና የእሱ ነው አሉኝ። እሱ ሄዷል፣ ወደዛ ሄዷል፣ የእሱ ወረቀት ነው አደለ አሉኝ። ከዛ አዎ አልኳቸው። በቃ ለምስክርነት ትመጫለሽ፣ ተመልሷል አሉኝ። ካርታው ተመልሷል አሉኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ምንም በዛ ሰዓት ማድረግ የምንችለው ነገር የለም። በቃ completely ያለቀ ነገር ነው። ያለቀ ያለቀ ነገር። የባንክ ማኔጀሩም ይቀልድብናል። በሄድን ቁጥር በቃ ነገ ይለናል፣ ከነገ ወዲያ ይለናል፣ ዛሬ እንደዚህ ነው ይለናል፣ ስልኩን አያነሳም፣ እንደፈለገ ያደርጋል። በቃ እንደፈለገ ማለት ነው። እና ልክ እግዚአብሔር ግን ከተናገረ በኋላ ቀጥ ብለን የባንኩ ፕሬዚደንት ጋር ስንሄድ ፕሬዚደንቱን ማግኘት አልቻልም። ምክትል ፕሬዚደንቷን አገኘን። ከመቀመጫዋ ብድግ ብላ አናግራን 3 ደቂቃ አልሞላም ስንነግራት ነገሩን ሁሉ ከየእንትኑ የባንኩ ቦርድ ነው የሰበሰበችው። በደቂቃ ውስጥ 3 ደቂቃ ሳይሞላ የባንኩን ቦርድ ሰብስባ ሰውየው ካለበት ተፈልጎ እንዲመጣ አርጋ፣ ምንም evidence የለንም። ይህንን ስናደርግ ምንም evidence የለንም። አንድ ቀን ብቻ በአጋጣሚ ባለቤቴ ሲያናግረው በስልክ የተቀዳች ነገር ነበረች። እሷን ዝም ብሎ ከፈተላት ከእሱ ጋር ማውራታችንን እንድታቅ እንጂ ምንም ግልጽ የሚያደርገው ነገርም የለም። ከዛ በኋላ እሱን ሰማች፣ ወዲያው ወሰነች። ወዲያው ሰውየው ካለበት ተጠርቶ መጣ። ገንዘባቸውንም መልስ፣ ቤታቸውንም መልስ ተብሎ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አዎ፣ እና በዛ ምክንያት ከስልጣኑ ተባሮ ከስራው ተባሮ በዚህ ምክንያት ማለት ነው። በቃ በማናለብኝነት በእንዝላልነት በሰራው ነገር እንደዛም ሆኖ ራሱ ከዛ በኋላ ምንም አያመጡም ብሎ እንትን ስላለ ይሄ ሁላ ነገር ከተደረገ በኋላ ራሱ እየደወለ አምጡት እስቲ ካርታውን check ሊያደርጉኝ ለኦዲት መጥተውብኛል ይለናል። በጣም በ confidence ማለት ነው። በቃ አምጡትና እንደዚህ ካረጋችሁልኝ ነው እንዲህ ማረገው፣ እንዲህ ካረጋችሁልኝ ነው። በጣም ብቻ በጣም ከባድ ጊዜ ነበር ያለፈው። ጌታ ቸር ነው። ጌታ ድንቅ ነው። ጌታ እና evidence የሌለውን ነገር እጃችን አስገብቶ አስደንቆናል። እግዚአብሔር አስገርሞናል። የእግዚአብሔር ሰው ደግሞ ብዙ ብዙ ውለታ አለብን። የእግዚአብሔር ሰው በጣም ትሁት፣ በጣም ቅን፣ እግዚአብሔርን የሚፈራ የሚገርም ድንቅ ሰው ነው። ድንቅ prophet ነው ያገኘነው። በጣም የሚደንቅ።
እግዚአብሔር ይመስገን። በጣም የሚገርም የእግዚአብሔር የታላቁ የእግዚአብሔርን ስራ የሚሰሩ እግዚአብሔር የሚገርም አገልጋይ እግዚአብሔር ሰጥቶናል። እግዚአብሔር ሰው እያለችን ነው። እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን። እና ደግሞ ባለቤቴ ቅድም ተጋጭተን ምናምን ሲላችሁ የነበረው እሱም በቃ ሁሉ ነገር አብቅቷል ብለን ከዛ ላ በ guest house እንግባ እሱ መልእክት ስለሰማ ነው።
የእግዚአብሔር ሰው ቀለበት እጅ ገብቷል ስላሉት ነው። እኔ እንኳን ሌላ ነገር አልሰማውም ነበር፣ ግን guest house እንግባ፣ የእግዚአብሔር ሰው ጋር መፍትሄ እናገኛለን ብለን guest house ተያይዘን ገባን። ያለቀ ነገር ነበር። ተለያይተን የተቀመጥነው። Guest house የማታ የሚያገለግሉ ጊዜ የእግዚአብሔር ሰው አገልግለው ከጨረሱ በኋላ፣ ጸልየው ከጨረሱ በኋላ ለእያንዳንዱ ሰው ተመልሰው መጥተው ለሱ መልእክት ነገሩት። መልእክት ሲነግሩት እሱ በዛው ከመልእክቱ ጋር የተያያዘ ነገር ስለሆነ እንደዚህ እንደዚህ happen አድርጎብኛል፣ ህይወቴ ላይ እንደዚህ ተፈጥሯል ብሎ ነገራቸው። ከዛ በቃ ሁለታችንን ማናገሩን፣ ረጅም ጊዜ ሰጡን፣ በቢሮአቸው አስተማሩን። ከመጽሐፍ ቅዱስ ብዙ ነገር በብዙ ነገር ጠገኑን። በቃ ጠግነውን አስተካክለውን ብዙ ነገር መክረውን እንደገና ትዳራችንን ቀጥለን እንደገና ደግሞ እግዚአብሔር ከረጅም ጊዜ በፊት ቃል የገባው
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
በጣም ደስ የምትል ልጅ ሰጥቶናል እግዚአብሔር። እግዚአብሔር ይባረክ።
አሜን።
ጌታ ድንቅ ነው።
አሜን።
ስላየሁት ነገር በጣም ደስ ብሎኛል። እግዚአብሔር አምላክ ክብሩን ይውሰድ።
አሜን።
ከምን ያህል ጊዜ የጋብቻ ቆይታ በኋላ፣ ከምን ያህል ጊዜ በኋላ ልጅ ወለዳችሁ?
5 ዓመት ምናምን ሆኖናል። ግን ምንድን ነው የሆነው? እንትን ብለናል፣ አብረን ቆይተናል፣ ተጋብተንም እንትንም ብለን ቆይተናል። ግን እኔ ውጪ ነበር ምሰራው፣ ሌላ ሀገር ነው ምሰራው። ሳውዲ ነበር ምሰራው፣ ሳውዲ Airlines ውስጥ ነበር ምሰራው። እኔ እዚህ የለውም። ባለቤቴ ግን ከአሜሪካ መጥቶ እዚህ መኖር ጀምሯል። እኔ ግን ስራዬን አላቆምኩም። እዛ እየኖርኩኝ በየወሩ ነው የምመጣው። በወር ነው የምመጣው። በወር እረፍት ሲሰጠኝ ነው የምመጣው። አመት ፍቃዴን እያልኩኝ ያው በወር በአንዴ ቢያንስ እመጣለሁ። ያው company ው ፈቃድ ስላለኝ እንደዛ እመጣለሁ። እንደዛ እያልን ነበረ የምንቀጥለው። አንድ ቀን ግን እነሱ ቤት የምትረዳቸው ሴት ነበረች። ለእሷ ለማጸለይ፣ የሚጥል በሽታም ነበራት። ለእሷ ለማጸለይ በቃ በመልካምነት እሷን ይዘን መጣን እና እሷ ያው መንፈስ ነበረባት። ለእሷ prophet ለእሷ እየጸለየ እሷ ከማን ጋር ነው የመጣችሁ ብሎ ነው የጠራን። የዛን ሰዓት አናቀውም prophet ን። ያው እኛ በቲቪ ምናምን እናውቀዋለን፣ ግን እንዲህ ቀርበን አናቀውም። እሱም ጭራሽ አያቀንም። ለመጀመሪያ ቀን ያየን እና ማን ነው እቺን ሴት ይዞ የመጣው ሲል ባለቤቴም እኔም እጃችንን እንትናልን። መናፍስት ይዟቸው ለወደቁት በኋላ ከፕሮግራሙ በኋላ እየጸለየ ነበር። የዛን ሰዓት ነበረ እናንተ ትዳር መመስረት ካለባችሁ ቀኑን እንኳን መወሰን አትችሉም አሁን ባለው condition ብሎ ነገረን። አሁን ባለው condition እና የተወሰኑ ነገሮችን አዘዘን። ይሄንን አድርጉ፣ ይሄንን አድርጉ፣ ይሄንን አድርጉ። ከዛ በኋላ ነው ቀኑን እንኳን መወሰን የምትችሉት እንጂ እንደዚሁ ነው የምትኖሩት። በቃ መጋባት ቀርቶ ቀኑን መወሰን አትችሉም ብሎ አስጠነቀቀ እና ታዘዝን።
እዚህ ጋር ጥያቄ ልጠይቅሽ።
አቤት።
ልክ እንደዚህ ጌታ ሲናገረን፣ ልክ አሁን እንዳልሽው ሲናገረን፣ እናንተ በተለየ መንገድ especially ምን እንድታነሽልኝ ፈልጌ መሰለሽ፣ modern የሆነው ዓለም ያለ የጋብቻ ስርዓት አላቸው። ሰዎች ተላምደው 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 እንዲለያዩ ነው ወይም ደግሞ በራሳቸው መንገድ ተገማግመው በራሳቸው መንገድ ትክክል ባልሆነ መጽሐፍ ቅዱሳዊ ባልሆነ መንገድ ማለት ነው ሆነው እንዲለያዩና life ኣቸው እንዲበላሽ ነው የሚፈልገው። ከዛ አንጻር እግዚአብሔር አጥብቆ የተናገረው ነገር ምንድን ነው? አንደኛው ጥያቄ በህይወታችሁ። ሁለተኛ የጋብቻ ትምህርት almost ለ2 ወር ያህል በተከታታይ 3 ወር ተምራችኋል አይደለም? ያስ ምን ፈጠረላችሁ? ምን አይነት እውቀት ፈጠረላችሁ? ሶስተኛ ጥያቄ፣ እችን የመሰለሽ በረከት ልጅ መጣ፣ እናታችሁ፣ ቤተሰባችሁ ምን አይነት ድግስ ሆነ? አሁን ደግሞ ጌታ በሰራው ማጠቃለያ።
እሺ፣ ልክ ነው። እኛ በትክክል ያደረግነው ነገር ምንድን ነው? በሁለተኛው ቀን እንኳን አልቆየንም። በማግስቱ ነው prophet ያለንን ነገር ታዘን ከቤታችን ያወጣነው። በመጀመሪያ ደረጃ ልነግራችሁ የምፈልገው በቃ እግዚአብሔር አንድ ነገር ሲናገር ለቀልድ አይደለም ወይም የሆነ እንትን አይደለም። ይሄን ካላረጋችሁ እንደዚህ አይነት በረከት ቤታችሁ አይመጣም ሲባል በሚቀጥለው ቀን ነው ታዘን ያደረግነው። በሚቀጥለው ቀን 2 ቀን እንኳን አልፈጀንም።
እናጨብጭብ ለጌታ ክብር።
እና እያዘንን ቢሆን በቃ መልካም ነገር የሚመስል ነገር ስለነበረ በጊዜው ነገሩ እና የሚያሳዝን ነገርም ስለሚመስል እንትን አለን። ግን እያዘንን ቢሆን እግዚአብሔር ተናግሯል፣ በቃ ማድረግ አለብን ብለን አደረግን። እግዚአብሔር ደግሞ የዛን ቀን ሳልነግራችሁ ማላልፍ ነገር የዛን ቀን ይሄንን መልእክት ሲነግሩን ነው ስለዚች ልጅ የተናገሩት prophet መልእክቱን ያመጡት። እኛ ገና አልተጋባንም። እሳቸው ግን ምን አሉ? የመጀመሪያ ልጅሽ ሴት ልጅ ነች እያሉ ይስቁ ነበረ። ገና ሳንጋባ ማለት ነው። የመጀመሪያ ልጅሽ ሴት ልጅ ነች፣ ግን እናንተ ታዘዙ፣ ይሄን አድርጉ ይሉን ነበረ።
እልልታ ጭብጨባ ለኢየሱስ።
ሌላው ደግሞ ምንድን ነው፣ እኛ አብረን ለመኖር ቆርጠን መወሰን ስላልቻልን እግዚአብሔር እንግዲህ ከተማረን በኋላ የጋብቻውንም ትምህርት እሳቸው ጋር እየሄድን ቢሮ እየተመላለስን ከተማረን በኋላ እኔ ለስራ ተመልሼ ሄድኩኝ። እሳቸው ግን በጣም ይጸልዩ ነበረ። ስሄድ ራሱ አሁን መቅረቷ ነው እዚህ ስራህን manage ታረጋለች ምናምን እያሉ ይጸልዩልኝ ነበረ። እና ስራ ስለሆነ ግዴታ ተመልሼ ሄድኩኝ። ወዲያው ኮቪድ መጣ። ተመልሼ መጣው። Company ም ያልጠበቅኩትን ፈቃድ እሺ ብለው ሰጡኝ። ተመልሼ መጣው። 6 ወር ሰጡኝ፣ 3 ወር ሰጡኝ መጀመሪያ፣ ከዛ 6 ወር ሆነ። ከዛ ነገሮቹ እንትን ሲሉ በቃ እኛም የእግዚአብሔርን ነገር ታዘን አብረን መኖር በስነ ስርዓት ወጥተን ሁለታችንም ከቤተሰባችን ጋር ወጥተን አብረን እንደ እግዚአብሔር ቃል መሰረት አብረን መኖር ጀመርን። እና ትዳራችሁ የሚጀመረው በልጅ ነው ይሉን ነበረ። እንዳሉትም ልክ አብረን ወስነን ወጥተን አብረን በስነ ስርዓቱ መኖር እንደጀመርን የመጀመሪያው ወር ላይ እቺ ልጅ ተጸነሰች።
እልልታ ጭብጨባ ለኢየሱስ። ከስንት ዓመት በኋላ ማለት ነው?
ከ5 ዓመት።
ከ5 ዓመት በኋላ።
ከ5 ዓመት በኋላ፣ ከ5 ዓመት በኋላ። እና ጌታ ቸር ነው። ልነግራችሁ የምፈልገው ጌታ ቸር ነው። በጣም ድንቅ የምንወደው prophet አለን። እንወዳለን prophet። በነገራችን ላይ ነገር ፈልጋል።
Family ምን ተሰማው? ቤተሰብ ምን ተሰማው? እግዚአብሔር ባደረገላችሁ?
እግዚአብሔር ይመስገን ስለ ሁሉም ነገር፣ ስለ እግዚአብሔር ደግነትና ቸርነት ምሕረቱ ተነግሮ አያልቅም። እና ቤተሰብ በጣም ነው የተደሰተው። በዚች ብርቅ ነው፣ በቃ እንደ ብርቅ ነው፣ ድንቅ ነው። በቃ እንዲያውም ትልቋ ልጄ አሜሪካ ነች ያለችው እና ለስራ ኮቪድ ያው ሕክምናው ስለምሰራ ኮቪድ ስለበዛ ፍቃድ ስለከለከሏት አለቀሰች። በቃ ሲነግሯት ከደስታ ብዛት አለቀሰች። ማውራት እራሱ አልቻለችም። እና በቃ በቀን በቀን ያው እየቀረጸች ትልክላቸዋለች። በጣም ነው ደስ ያላቸው እና እኔም ደግሞ እዚህ ቤት የመጀመሪያው guest house ሲጀመር ነው እዚህ የገባሁት፣ ኮተቤ የነበረውን እና እዛ ነው ከብዙ በሽታ ነው የተፈወስኩት። ብዙ ነገር ሆኖልኛል። መስክሬም ነበረ እና አሁን BH ም ገብቼ ነበረ። ልጆቼም በሙሉ መጥተው ነበረ። ቤተሰብ በሙሉ መጥተው BH ገብተው ነበረ እና ይሄ ቤት ማለት ቤታችን ነው።
እልልታ ጭብጨባ ለኢየሱስ።
በጣም ነው የምንወደው ነቢይ ኤርሚያስን። እግዚአብሔር አምላክ ዘመኑን ይባርክ። ልጁ ልጅ ሲወልድ ሁሉ በጣም ተደሰተን። ውጭ ነበርን። በጣም በቃ ፌስቡክ ላይ እያለን እግዚአብሔርን ያደረገውን እያደነቅን በጣም ደስ አለን። እንወደዋለን። በቃ ቤተሰብ በሙሉ ይወደዋል።
እልልታ ጭብጨባ ለኢየሱስ።
እና እግዚአብሔር ይመስገን ስለ ሁሉም ነገር። አሁንም ደግሞ ለጌታ እንድሰጥልን ነው ይዘን የመጣ ነው። ጌታ የሰጠንን መልሰ እንድሰጠው።
ችንን በእግራችን እንቆም። ልዑል አምላክ ቅዱስ እግዚአብሔር እናመሰግንሃለን፣ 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 እኔ አመሰግንሃለሁ። እናመሰግንሃለን። ዝም አልልም፣ ዝም አልልም፣ አመሰግናለሁ። ሽንገላ እምቢ ብዬ አመሰግን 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 አመሰግናለሁ አመሰግናለሁ አመሰግን። ልዑል አምላክ ቅዱሱ እግዚአብሔር፣ ልጆች የእግዚአብሔር ስጦታዎች ናቸው። ጌታ ሆይ፣ እዚች ብላቴና ላይ ታላቅነት ይገለጥ። እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ። ሲሳካም እልልታ አለው ጌታ። ሃሌሉያ። እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ። ጳውሎስና ሲላስ በእስር ቤት ሆነው የመጣህላቸው ሲዘምሩ ነው። የወህኒው መሰረት ሲዘምሩ እኮ ነው። ይሁን ጌታ። ሾ ሾ ሾ እልልታ ላንተ ይሁን ጌታ። ተባረክ ኢየሱስ፣ ተባረክ ኢየሱስ። አቤት መንፈስ ቅዱስ፣ አመሰግንሃለሁ፣ ባርካሃለሁ። እናመሰግንሃለን፣ እንባርክሃለን፣ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ፣ ቤተሰቡ ባሻቸው ስም ይጥሩ፣ እኔ ግን ባንተ ፊት እችን ብላቴና ሊዲያ እላታለሁ። በጌታ በኢየሱስ ስም። አቤቱ እግዚአብሔር ሆይ፣ በሕይወቷ ውስጥ አዲስ ምዕራፍ አድርግ። በሕይወቷ ውስጥ አዲስ ዜና ስራ። ይችን ብላቴና ላንተ ሰጠው። ክፉ አያግኛት። በደምህ ሸፈንኳት። ከ5 ዓመት በኋላ ስለ ጎበኘሃቸው ስምህ ይባረክ። አንተ ሰርተህ በጨረስከው ቦታ ላይ አዲስ ነገር ትሰራለህ። እስኪሰሩ ድረስ ላዘገየኸው ማዘግየት ውበትህ ድንቅ ነው እንልሃለን። አሰራርህ ድንቅ ነው እንልሃለን። ለዚህ ቤት ስላደረግከው ቸርነት ስምህ ይባረክ። በዘመኗ ሁሉ የተቀባች ትሁን። በዘመኗ ሁሉ የተለየች ትሁን። በዘመኗ ሁሉ አምላኳን ታገልግል። በኢየሱስ ስም አሜን።